የተለወጠ ሕይወት ስጭኝ፣ የተሸከምኩትን በደል አራግፊልኝ፣ የሰራሁትን ኃጢአት ንቀይልኝ፣ ከልጅሽ ጋር አስታርቂኝ፣ አፈር ሳልገባ ሰው አድርጊኝ ይባላል። አንድም የኢትዮጵያ ሕዝብ ሆይ አፈር ከገባህ፣ ዓይን ከፈሰሰ፣ ሰውነት ከፈረሰ በኋላ እጸድቃለሁ አትበል። እን ጊዜ አፈር ሳይበላህ ካለህ በሀብትህ በእምነትህ ጽደቅ፣ ከሌለ በጉልበትህ በጸጸትህ ዳንበት። አፈር ለሚገባ ጉልበት አትኩራበት፣ በጎ በጎውን ስራበት። የሥላሴ ተገዥ መሆን ይገባሃል። የቤተ ክርስቲያን አሽከር መሆን ይገባሃል። የጠንቋይ አገልጋይ ከመሆን አይጸደቅም እንጂ ታንቆ መሞት ይሻላልና እንላለን። የኢትዮጵያ ሕዝብ ሆይ እወቅልኝ፣ እንድትመለስልኝ ምኞቴ ነው። ለሀገር መሬት እንድትበቃልኝ፣ ያለኸው አገር እንዳትለቅ፣ እንዳትጨቃጨቅ፣ ከቂመ በቀል እንድትርቅ፣ የታመምከው እንድትነሳ፣ ታመህ የተናገርከውን እንዳትረሳ። አንድም ሲታመሙ የቆረቡ ሲድኑ እየፈረሱ ነው። ሲታመሙ ሲቸገሩ የመነኑ ወባ ሲይዛቸው እየተመለሱ ነው። አንድም የሰው ልጅ የሚሳሳተው እገሌ እንዲህ አለ እያለ ገደል የገባውን አብነት እያደረገ ነው። ምዕመናን ከእናንተም የጸኑትን አብርሃም ቢባል ሳራ ቢባል ያለ ስራ ጽድቅ የለምና፣ አንድም በስምና በዕድሜ ጽድቅ የለም። አዎ፣ በስምና በዕድሜ ጽድቅ የለም። በስም ጽድቅ ቢኖር ኑሮ መልአከ ብርሃን የተባለው ሳጥናኤል ጨለማ ባልለበሰ፣ እኛን ባልጨረሰ፣ ከሰል ባልጎረሰ ነበርና። የኢትዮጵያ ሕዝብ ሆይ ድንግል ማርያምን እወቅልኝ። እንግዲህ እያዩኝ የካዱኝ አምነው የከዱኝ ሳይል መጽሐፉ ሳያዩኝ የሚያምኑኝ የታደሉ ይላል ምዕራፉና። መዝሙር 9:11፣ መዝሙር 44:12፣ መዝሙር 86:5፣ መዝሙር 131:13፣ ኢሳይያስ 1:9፣ ኢሳይያስ 7:14፣ ሉቃስ 1:28፣ ሉቃስ 11:27፣ ዮሐንስ 19:25። የኢትዮጵያ ሕዝብ ይችን ይዘህ ጥሬ ጥሬዋን ትመራሃለች፣ ወደ አባቶች ተጠግተህ እንድትማር ትረዳሃለች። ምክንያቱም መጽሐፍ ቅዱስ በዘመናችን አነጋገር ስልክ ነው። ስልክ ማለት መነጋገሪያ እንጂ የቁም ነገር መጨረሻ አይደለም። መቃጠሪያና እውነተኛውን ሕይወት መወያያ እንጂ የሁሉን ሕይወት ያሰቡትን መነጋገር። መጽሐፍ ቅዱስም በነጠላ ታትሞ ወደ አባቶቻችን ተጠግተን፣ አዎ፣ ማዕዱን ከፍተው ትርጉሙን አትተው እንዲነግሩን ነው። አንድም ያልተማሩትን መጽሐፍ አንስቶ ተረጉማለሁ ተተርጉሟልና አትታለሁ ማለት ገደል መግባት ይሆናል። በደከሙት አባቶች ከሞት በተረፉ ከጥላ ባረፉ አስተርጉሞ ማወቅ አስፈላጊ ነው። ድንግል ማርያምን የተማጸንክ ሁሉ የሥጋ ነፍሰ ጡር ሐኪም ቤት ከሆነ በሥጋ ይወለዳል፣ በሕይወታችንም ከሆነ በጸበል። ድንግል ማርያም የሁሉ በበላይ ናት። መላእክትም ቢያማልዱ ቅዱሳንም ቢወስዱ ሥላሴም ቢማለዱ በድንግል ማርያም ላይ ነው መንገዱ ነው። ወገኔ ሆይ ድንግል ማርያምን ይዘህ የወጣኸው ሰውነትን ከመግረፍ ገንዘብ ከመግፈፍ አትሮኖሷ ጠጋ ብሎ እውቀት መሸከፍ ያስፈልጋል። ተናጋሪዎችም ተጠንቀቁ፣ ሰሚዎችም ንቁ። ዓለም ተጠቧል፣ ሰይጣን ረቋል፣ ሰውም ተጨንቋል። ድንግል ማርያምን ጠይቁ፣ መንገዳችሁን እወቁ፣ ከኃጢአት ተላቀቁ። ድንግል ማርያምን መማፀን በችግር ጊዜ ድረሽልኝ ማለት ብቻ አይደለም፣ በችግር ጊዜ ሰው አድርጊ ነው። አንድም አግኝቶ አለመቅበጥ፣ ሲያጡሳ ተስፋ አለመቁረጥ፣ ይህ የክርስቲያናዊ ሚዛን ነው። ድንግል ማርያምን የጠራ ሁሉ አረመኔውም ደግ ይሆንለታል፣ ጨለማውም ብርሃን ይሆንለታል። በትምህርት ያላችሁት ለእውቀት በቅታችሁ የዕለት ዕለት እራታችሁን የምታዝላችሁ ድንግል ማርያም ናትና እሷን ተማጸኑ። አንድም ጠንቋይ አትጠይቁ፣ ጠንቋዮችም አትጨነቁ፣ የኢትዮጵያን ሕዝብ አትሞሽልቁ፣ ራሳችሁም ከስንፍና ተላቀቁ። የኢትዮጵያ ሕዝብ አስተማሪ መጣ ሲሉት አይወጣም እንጂ ጠንቋይ መጣ ሲሉት የታመመውም አይቀርም፣ ያረጀውም ተጎትቶ ቢሆን ይሄዳል። አንድም የኢትዮጵያ ሕዝብ ደግነቱ ወሬና እርዳታ ጠንቋይ ሲመጣ ከቤቱ አለመተኛቱ፣ ጠንክሮ መውጣቱ፣ ባዶም መቅረቱ ነው። ትምህርት መጥላቱ ነው። በስመ ክርስትና መሞቱ ነው። ይህ መሆን የለበትም ነው። እንኪያሰ የወደቃችሁም ተነሱ፣ ያልወደቃችሁም አትርከሱ። ድንግል ማርያምን ይዛችሁ አልቅሱ፣ ከእሷ ጋራ ተጎንበሱ፣ መንገዳችሁን ቀይሱ፣ ዓላማችሁ